የደቡብ ኢትዮጵያ ክልል ምክር ቤት አባላት በየተወከሉበት አካባቢ ይነሳሉ ያሏቸውን ጥያቄዎች ለአስፈጻሚው አካል አቅርበዋል። የግብርና ኤክስፖርት ምርቶች ዋጋ ወጥ አለመሆን የማዳበሪያ ዕዳ እየፈጠረ ያለ ጫና ተነስቷል። በክልሉ የዜጎች የውጭ ሀገራት ስራ ስምሪት ፍትሐዊነት ይጎድለዋል የሚል ጥያቄን ጨምሮ በምክር ቤት አባላት ተነስቶ በመንግስት የየዘርፉ ስራ ኃላፊዎች ምላሽ ተሰጥቷል።
በዚህ በግብርና ምርት ላይ ሪፖርቱ ላይ አይተናል። በተለይ ኤክስፖርት ምርት ላይ ሰሊጥ፣ ቡና፣ ኮረሪማ፣ ቀይ ቦሎቄ እነዚህ ነገሮች አርሶ አደሩ በጣም ያመርታል። ማምረቱ ላይ ምንም ችግር የለም። ቴክኖሎጂ አጠቃቀም ላይ ችግር የለም። More እየታየ ያ ነገር ምንድን ነው? የነዚህ ምርቶች የገበያ ዋጋ fluctuate ከማድረጉ የተነሳ አርሶ አደሩ ተስፋ የመቁረጥና ዘንድሮ ከፍ ይላል፣ ቀጣይ ደግሞ ዝቅ ይላል። የሆነ ያልተጠበቀ የዋጋ መጨመርና መቀነስ ስላለ የክልሉ መንግስት ይሄን ኃላፊነት ወስዶ የሚሰራበት ሁኔታ ቢፈጠር የሚል አስተያየት አለ።
ዕዳ አንጻር ማንሳት የሚፈልገው አለኝ። ይኸውም የአፈር ማዳበሪያ ዕዳ እንደ ዞኑ ያለው የ2015/16 ዕዳ የአፈር ማዳበሪያ 24 ሚሊዮን ነው። በዘንድሮ ዓመት ደግሞ ከዞኑ የተቆረጠው 42 ሚሊዮን ነው። ስለዚህ ወደ 18 ሚሊዮን አካባቢ ትርፍ ገንዘብ ከመንግስት ትሬዠሪ ተቆርጦብናል። ከዚህም የተነሳ ሰባት ወረዳ የሚያክል ደሞዝ እጥረት ገጥሞታል ማለት ነው። ስለዚህ የክልሉ መረጃ ማጥራት ስራ ላይ ክፍተት ስላለ እሱ ነገር ምላሽ ቢሰጠን ብዬ ነው።
በየትኛውም የገበያ ሁኔታ ውስጥ መግባት ያለብን በጥራት ተወዳዳሪ ሆኖ መግባትን ይጠይቃል። በኤክስፖርት ሰብሎች ላይ ደግሞ የውጭ ገበያ የሚፈልጋቸው ምርቶች ሌሎች ሀገራት ከሚያቀርቡት በዋጋና በጥራት ተወዳዳሪ ካልሆነ ገዢዎች ይቀንሳሉና እነሱን መነሻ በማድረግ ደግሞ ወደ local ገበያው ስንመጣ በዛው ልክ የገበያ ዋጋ አብሮ የሚቀንስበት ሁኔታዎች ይፈጠራሉ። የቡና፣ የሰሊጥ፣ የማሾ ምርት ዋጋ ባለፈው ዓመት ከ2014 ጀምሮ በሂደት እየቀነሰ እየቀነሰ የመጣበት ሁኔታዎች ነበሩና ይሄ ገዢዎች አካባቢ ካለው ፍላጎት ጋር የመጣ ችግር ሲሆን ከ Cup of Excellence ጋር ተያይዞ ግን ያለው የኛ ለጥራት የምንወዳደርበት ቦታ ስለሆነ ያንን ደረጃ የሚያሟላ ቡና ከአዘገጃጀት ጀምሮ፣ ከ storage ወይ ደግሞ ከማሰባሰቢያ ቦታዎች ጀምሮ እስከ ማጓጓዝ ድረስ ያሉ ሂደቶችንና ጣዕሙን ጠብቆ የማምረት ተወዳዳሪ ሆኖ በመውጣት መካከል የሚገኝ የውድድር ቦታ ነው። ከማዳበሪያ ዕዳ ጋር ተያይዞ ያለውን በሚመለከት ዋናው ከማዳበሪያ ዕዳ ጋር ያለው ችግር የመረጃ በጥራት የመያዝ ችግር ነው። ወረዳዎች፣ ዞኖች የተደራጀ የጠራ መረጃ ይዞ ዕዳ የሚገኝበት ባለሙያ ይሄ ነው፣ ዕዳ የሚገኘው በዚህ ባንክ ነው፣ ዕዳ የሚገኘው በዚህ አርሶ አደር ነው የሚል አጥርቶ ይዞ ያለመከታተል፣ ያለመናበብ ችግሮች ናቸው። Compound interest ነው እየተጫነ ያለው። የመጀመሪያው principal ኡ ወለድ ይቆጥራል። Interest ኡ ራሱ ተጨማሪ የባንክ ሀብት ይሆንና ወለድ ይቆጥራል። ባንኩ ደግሞ መክፈል አለብን ብለን ውል በገባነው ዓመት ካልከፈልን ከዛ በኋላ 3% ተጨማሪ ቅጣት ይቆጥራል። ሶስት ጊዜ ወለድ እንከፍላለን። ለምሳሌ 10 እና 11 የነበረው ማዳበሪያ 24 ሚሊዮን የተነሳውን ትላንት እንኳን ብናስብ 24 ሚሊዮኑ 5 ዓመት በመቆዩ ምክንያት ብቻ 38 ሚሊዮን ይሆናል። አንድ ዓመት ስንጨምር 38 ሚሊዮኑ 10% ወለድ ይቆጥራል፣ 3% የተጨማሪ ይቆጥራል፣ መልሶ ደግሞ ቅጣት ይጥላል። ይሄን ችግር ካልፈታን double ነው የሚሆነው።
የውጭ ጉዞውም የሪፖርቱ አካል ስለሆነ የተሻለ ነገር አለ። ነገር ግን የውጭ ጉዞ ሪፖርት ወይም የውጭ አገር የሚላከው የስራ ስምሪቱ ላይ ፍትሐዊነቱ አካባቢ ስለሚወራ ሁሉ ቦታ የዳሰሰ ነገር ወደ ውጭ ሀገር የሚደረገው የጉዞ አካባቢ ቢሆን የተሻለ ነው የሚለው ነገር ሀሳብ ለማንሳት ነው።
እንዴት የውጭ ሀገር ስራ እድል ፍትሐዊነት እና ተጠቃሚ ማረጋገጥ አለን በሚለው ላይ በጉዳዩ ላይ በደንብ ተወያይተናል። በዚህ አግባብ ቴክኒክና ሙያ የልጆችን ስልጠናውን ድርሻ በሚገባ እንዲወስድ፣ ሰራተኛና ማህበራዊ ጉዳይ ከኢሚግሬሽን ያሉ ጉዳዮች ጋር ተያይዞ ከፓስፖርት ጋር ያሉ ጉዳዮች ጋር የተያያዙትን ጉዳይ እንዲፈታ የሚል የጋራ አቅጣጫ ይዘን እየሰራን እንገኛለን። በዚህ አግባብ ባለፉት የሰለጠኑት ወደ 800 የሚያክሉ ወጣቶች፣ ስራ አጦች የፓስፖርት ዝግጅት ከፌዴራል ኢሚግሬሽን ጋር አድርገን እንዲሳካ አድርገናል።
ክልሉ በፍራፍሬ ምርት ረገድ ያለውን እምቅ አቅም በ2017 የተሻለ ደረጃ ላይ እንዲደርስ ይሰራል ተብሏል።